ተኛሽ እንዴ? ሞቅ አድርጊው እስኪ ተነሽና ሮሚ።
አይ ሮሚ።
ተኛች ምናምን።
እንዴት ነሽ?
አለሁልህ። እንዴት ነህ ዝርያ?
ደህና ነሽ ወይ?
አለሁልህ።
አለሁ ዝርያዬ።
ተማ የጉራጌ ክትፎ እየበላ
ሁሉ ሰላም። ተመቸኝ።
ተመችቶሃል?
ተመቸኛል፣ ተመቸኛል። ዛሬ መጥቼ እንቀበልሽ እንዴ? የቱ ጋር ነው ያለሽ ሮምዬ?
Okay፣ ልጻፍልህ ትመጣለህ?
አዎ ጣፍልኝ።
ካፒታል ሆቴል ነው ያረኩትና
ተኛሽ እንዴ? ሞቅ አድርጊው እስኪ ተነሽና ሮሚ።
አይ ሮሚ።
ተኛች ምናምን።
በደንብ ስማቸውን አላውቀውም፣ ግን እርግጠኛ እየሰጡ 50 50 ዶላር።
300።
300 ዶላር። ከዛ በኋላ ብዙ ሰው ስላልነበረ ላውጋው ጋር እንሂድ ተባለ። ላውጋው ተጠራ፣ share ተደርጎለት መጣ። ከዛ ምን ተነገረው? ያለው ነገር ተነገረው። በምን ምክንያት እንደሆነ፣ ወረቀት ምናምን ለማሰራት እንደሆነ፣ ምኖረው ዱባይ እንደሆነ ብዙ ነገር አወራን እዛ ጋር። እሺ ምንም ችግር የለም። አሁን 400 ነው 500 ሰዎች ነበሩ። ከዛ በኋላ እሺ ኑ አለ። Zelle ሲባል እኔ ሰው የለኝም አልኩ። ማለት ሰው የለኝም። አሁንም እዛ Zelle ምናምን የሚያስጠቅመኝ ሰው አላቅም።
Okay።
እኔ ሰው የለኝም ስል በቃ ላውጋው ይሁን ላውጋው ይሁን ተባለ። እሺ አልኩኝ። እሺ አለን ሄድን። እዛ ጋር account ሲጽፉ የነበሩ ልጆች አሉ፣ ያስተባበሩልኝ ልጆች አሉ። እስከ ትናንትና ድረስ ነበሩ፣ የሰጡትም ልጆች አሉ። ከዛ በኋላ ተሰበሰበ ያ ብር፣ የተወሰነ ገባ ተባለ። በማግስቱ ሌሊት በዱባይ 9 ሰዓት ነው 10 ሰዓት አካባቢ ኑ አለን በቤቱ። ሄድን። ያ ነገር ተደረገ። አሁንም ተሰበሰበ። አስገብተናል አስገብተናል ሲሉት okay ገብቷል ገብቷል እያለ ነበረ። Comment ላይ ገብቷል፣ አዎ ደርሶኛል እያለ ነበረ።
ሁለተኛው ቀን ማለት ነው።
አዎ ያንን ልክ ሌሊት ላይ ጨረስንና ጠዋት ተመስገን በቃሉ ቤት ተገናኘን። ተመስገን በቃሉ ቤት ስንገናኝ 1500 ተሰብስቦላታል። ተመስገን ግን በዚህ ይጀመርላትና ቀጣይ ላይ የማስጨረሻውን እንሰበስብላታለን አለ። በቃ ይጀመር፣ መጀመሪያ ይጀመር አለን። እሺ ተባለ፣ ዝም ተባለ። በማግስቱም ሳይ የለም፣ ከዛ በኋላም ሳይ የለም። ጠየኩኝ ተመስገን በቃሉ ቤት ገብቼ ኧረ እንደዚህ እንደዚህ እኮ ነው፣ ምንም ነገር የለም እስካሁን ጊዜው እያለቀ ነው ብዬ ተናገርኩኝ። ስናገር እሺ ይገባልሻል ምናምን አለ። የለም ምንም ነገር የለም። መጨረሻ ላይ ጊዜው ሲያልቅብኝ እኔ 3600 ድርሃም employment የ2 ወር ቪዛ አሰራሁኝ። ለምን ቢያንስ 2 ወር አስቀጥዬ ይሄ ነገር እንዲያልቅልኝ ማለት ነው። ልክ ጊዜው ሲያልቅ ደግሞ ብሩ በጣም እየተወደደ ነበረ። ከዛ ያንን አስቀጠልኩና አሁንም መጠበቅ ጀመርኩ። መቀየር አለበት ጊዜው ሳያልቅ፣ 2 ወሩ ሳያልቅ መቀየር ነበረበት። እሱም አልተቀየረም። መጨረሻ ላይ ምን አለ? ይቺ ያለችው እኔ ጋር ያለሽ እጄ ላይ የገባልሽ ብር 300 ዶላር ነው አለ። እሺ ይሁን፣ 300 ዶላሩ ለእኔ ምን ማለት እንደሆነ እኔ ነኝ የማውቀው። አስገባልኝ፣ ላክልኝ። የለም።
ይሄንን ያልሽው መቼ ነበር?
ያላስለመንኩት ሰው የለም። እኔ በዚህ ደረጃ መውጣት አልፈልግም።
ይሄንን ያልሽው ምን ወር ላይ ነበር? ታስታውሻለሽ?
የምህረት አዋጅ October መሲ ምንድን ነበረ?
ዛሬ 4 ወር።
ነው የመጀመሪያ የተሰበሰበ የተባለው December ነው። ከዛ በኋላ ለመጨረሻ ጊዜ በቃ ይሁን 300 ብሩንም ላክልኝ ያልሽበት ጊዜ መቼ ነበር?
ለምን ጊዜ እንዳያልቅ 2 ወር ተጨምሮልናል። በዛ ላይ ደግሞ ያ ያሰራሁት የ2 ወር አለ። ከዛ በቃ
እሺ፣ ታሙ እየጠየቀሽ ያለው 300 ዶላሩ ላክልኝ ያልሽው ጊዜ መቼ ነበር?
አዎ፣ ለምን መሰለሽ 300ውን አለ ሲልሽ፣ አዎ ቆይ፣ 300 አለ ሲልሽ እሱንም ይሁን it's okay፣ ለኔ እሱም ያስፈልገኛል፣ please እሱንም ላክልኝ ያልሽው ለመጨረሻ ጊዜ መቼ ነበር ነው። በኢትዮጵያም ወር አስታውሹ፣ ችግር የለም። በዚህ በውጭ ታዩን።
ብቻ ወሩም አላለቀም። ይሄ የምህረት አዋጁ ሙሉ ለሙሉም አላለቀም።
ምህረት አዋጁ መቼ ነው መሲ?
የመጨረሻ
የዛሬ 3 ወር ነው። እኔ ጋር እንኳን ከመጡ እኮ
December ላይ ማለት ነው።
የዛሬ
ማለት አሁን February ነው። እሺ ቀጥይ፣ ጨርሽ።
ከዛ በኋላ ጠየቅኩት። ምንም ማለት እደውልለታለሁ፣ አያነሳም፣ አይመልስም። ልክ የሆነ ቤት ገብቶ እንደዚህ ሳገኘው ወይ comment ሳረግ ወይ ገብቼ የሆነ ድምፄን ሲሰማ ቶሎ ይደውላል። በዛ ሰዓት እኔ ማንሳት አልፈልግም። ለምን already ተጨቃጭቄያለሁ፣ አልቅሼ ለምኜዋለሁ፣ አስጠይቄዋለሁ። እኔ በዚህ ደረጃ ላለመውጣት የኔ የሚላቸው ሰዎች ቤቱን ሁሌ የማገኛቸው ሰዎች ጠይቁልኝ ብያለሁኝ። Inbox እያደረግኩ እባካችሁን ብያለሁኝ። ልክ ያ መልእክት ሲደርሰው የገባበት ቤት ሲያየኝ mute ያደርገኛል። እሱ ቀድሞ እኔ ከገባሁኝ አውርዱልኝ ነው የሚለው። አንድ ቀን አንድ ቤት ገብቼ ሀሳቤን አልሰጠሁም። መሲ ቤት ገብቼ ሀሳቤን እንደሰጠሁኝ እሷ የምታውቀው እንደተስተካከለልኝ ጣጣችን እንዳለቀ ነው። ለምን አስማምታናለች፣ ይቅርታ ተባብለን ነገ ያልቃል ብሎኛል። ግን ማለት ብዙ ሞክሬያለሁ። በቃ already 4 ወር ሆኖታል። ሞክሬያለሁ፣ ግን አንድ ቀን ብዬዋለሁ።
አሁን ህገወጥ እንደሆንሽና በሱ ምክንያት እንደተስተጓጎለብሽ አስረጅ ለተሙ። ሁሉንም ነገር ትላንት ለኛ አልቅሰሽ የነገርሽንን ነገር አስረጅ። በቃ ምንም ፍርሃት ሰው ስለተሰበሰበ ፍርሃት አይሰማሽ። ያለውን ነገር በግልጽ አስረጅ እዚህ ጋር።
ያ ችግር የለው። አንቺ የሚመስልሽን ተናገሪና በደንብ ዋናው point ኡን አሳጥረሽ point ኧን የተበደልሽበትን ይሄን አሁን እየሰማን ነው። እሺ።
ጊዜው ባያልቅብኝ ብሩ እጄ ገብቶ ቢሆን አዎ አሰራለሁ። አሁን ይሄንን አስቀይራለሁ። ያም 3600ም ኪሳራ አልገባ። እሱም ሆኖ ደግሞ አሁንም ቢልክልኝና የሆነ ነገር ባረግበት ለእኔ ይጠቅመኛል። ግን እሱ ምንም መልስም የለው ምንም የለውም። አሁን runaway ነኝ በቃ።
ስለዚህ በዚህ ምክንያት የተበላሸብሽ ነገር አለ ከወረቀትሽ ጋር። እሺ አሁን አንድ ነገር አለ ጆካ፣ ይኸውልህ ሲጀመር አሁን አንዱ ነገር ግራም ያጋባች ነገር ትንሽዬ ነገር አለች። በተመስገን በቃሉ የሚባለው ጋር አላዛር እየሰማችሁ ስለነበር ተመስገን በቃሉ የሚባለው ጋር አጠቃላይ አንድ ሁለት ሰው 100 100 ብር፣ ሁለት ሰው ደግሞ 50 50፣ 300 የሰጠው ወደ ላውጋው case ኡ ሳይመጣ 300 ብር already ተሰብስቧል ነው እያለች ያለችው።
በላውጋው ነው፣ በላውጋው account ነው።
ስለዚህ እሺ የንግግር ስህተት ነው ማለት እንደዛ ሆነ። እሺ አሁን 300 ከዛ በኋላ በሁለተኛው ቀን ተሰብስቦ 1500 ዶላር ሞልቷል እነ ላውጋው ካሉሽ ከዛ በኋላ አሁን ጥያቄው ለላውጋው ነው። እሺ አንቺ ጨርሰሻል፣ አንዴ mute አድርጊ። ስለዚህ ላውጋው እሷ ካለችው ስህተት ካለ ትነግረናለህ። 1000 መጀመሪያ ጋር 300 ተሰበሰበ። Next day እንደገና ተደገመና 1500 ተሰብስበዋል። በዛ ላይ ደግሞ comment ላይ ልከናል ልከናል የሚሉ comment አየን። Next day ተሰብስቧል አሉ 1500። Finally ግን እሱ 300 ነው የተሰበሰበው አለን ነው እያለች ያለችው። እና ከዛ 300 በራሱ ላውጋውን fair አይደል የምናወራው፣ በራሱ 300 ይናል መቆየቱ ስህተት ነው። በቃ fair ስናወራ ማለት ነው። ሁሉም አንድ ሁሉም የኛው ወንድማማች ስለሆነ እሱ በራሱ ስህተት ነው። 4 ወር መቆየቱ እሱን ላክልኝ ብላ አለመላክ አንድ ስህተት ነው። The rest ኡ ብር ግን ባላወኩት እኔ ስለማ የ1200 ብሩ የት ሄደ? አልተሰጠም ነው። ለምንድን ነው ስለ 300 ብቻ እየተወራ ያለው?
Okay። አሁን ወደዛ ልምጣልህና ከእኔ ቤት በመጀመሪያ ቀን ሲመጡ ምንም አልተሰበሰበላትም። ከዛ በቃ ነገኑ biology class ኤን ትቼ በቃ መሀል ላይ ትገባላችሁ ሰው ከተሰበሰበ በኋላ አልኳቸው። መጡ በበነጋታው። ከዛ በኋላ ቃል የገቡትን ከታች የሚያዝን ከዛ ላይ በበነጋታው እነሱ ተመስገን የሚባለው ቤት ሄድንና እግዚአብሔር ብሎ ቃል የገቡላት ከሰጡ እኔ እጅ ላይ ካለው ጋር አጠቃላይ 1500 ይሞላላታል። ያለው መጀመሪያ ይሆናታል። ግን እስከዛ በዚያ ትጀምራለች። ከዛ በኋላ ያው ሌላ ጊዜ ደግሞ መታችሁ የቀረውን እንለምንላታለን አልኩኝ። Okay ተባለ። ጠበቅን። የሚልክ ላከ፣ ያላከ አላከም። ከዛ በኋላ boom 300 ብር ብቻ ሆነ። ከዛ በኋላ ልክ እንዳልኩ ጠበቅኩኝ። ከዛ በኋላ ነግሬያታለሁ። እኔ ቤት live ላይ ትመጫለሽ፣ ቃል የገቡትን የምናውቃቸውን አንዳንዱ ኢትዮጵያ ምናምን የሚል account ነው። አንደኛዋን ቃል የምናውቃት ልጅ ስለነበረች ስማቸውን አንድ ባንድ እየጠራውልሽ እከሌ አልሰጠም፣ እከሌ ቃል እንደገባችሁ አልሰጣችሁም፣ ልጅ እየጠበቀቻችሁ ነው፣ እባካችሁ ብለን እንጠብቅ እጠይቃለሁኝ። ከዛ በኋላ ከኔ ይወርድልኛል። ምክንያቱም 1500 ብር ያልኩት እዛ ጋር ቃል የገቡትንና አጠቃላይ እንጂ እጄ ላይ 5 ሳንቲም የገባውን ሙሉ ለሙሉ የገባውን አይደለም። ስለዚህ እኔ ደግሞ መጠየቅ የምችለው እጄ ላይ በገባው ብር ብቻ ነው። 5 ሳንቲ ከራሴ ጨምሬ ስፈልግ ነው እንጂ የምጨምረውኝ ገና ለገና ሰው ቃል ገብቷልና የነዛን ደግሞ ጨምሬ እኔ ልስጥሽ አይደለም፣ አልሰጥሽም እያታል። መሲ ቤት ሄደን እንዳልኩ መሲ እንደዛ አደረገችን። ከዛ በኋላ account ኤ ተዘጋ። ስለዚህ account ኤ ሲዘጋ ምን አልኩኝ? አይ account ኤ follower ኦች በፊት ቃል የገቡትም የሰጡትም ሁሉም እስከሚያውቁ ድረስ አዲስ account እንዳለኝ፣ ስለዚህ እስከ January ድረስ፣ አዲስ ዓመት በላይ ማለት ነው። እስከ አዲስ ዓመት ድረስ የዛን ሰዓት ጠብቄ እንትን እላለሁ። ከዛ በኋላ እኔ live ላይ ትገቢያለሽ። እኔ live ላይ ገብተሽ 300 ብር እንደገባልኝና 5 ሳንቲ ከዛ በላይ እንደገባ የለም አይ አስገብተናል የሚሉሽ ካሉ receipt ተቀበይ፣ receipt ኡን አምጪ፣ እኔ ከራሴም ቢሆን እሰጥሻለሁ፣ ችግር የለብኝም ብያታለሁ ለመሲ ራሱ። ከዛ በኋላ ምን እንደሆነ ልክ እንዳልኩ በየቤቱ እየገባች እንደዛ ስትለኝ፣ ከዛ በኋላ አቢባ ቤት ነው የምገትረ ስትለኝ እኔ መለኸኛ ነኝ። Okay አቢባ ቤት ነው የምትገትርኝ፣ ከዚህ በኋላ አላነሳም ስልክም አልደውልም፣ አቢባ ቤት እንገናኝ አበቃ አልኳት። በቃ ከዛ በኋላ አቢባ ቤት እንገናኝ ብዬ እሷን ሳያት አስወጣታለሁኝ። እሷን ሳያት mute አረጋታለሁ። ልክ ነች፣ አልዋሸችም። እኔ አልዋሽም፣ አላደረኩትም አልልም። እሷን ሳያት mute አረጋታለሁ፣ እሷን ሳያት አስወጣታለሁ። ለምን ሀቢባ ቤት እንገናኝ እስካለችን ድረስ በቃ እዛ እንገናኝ። ለእሷ ፍርዲያ ነው አይመሰላት፣ እዛ እንገናኝ በቃ።
Okay ሸው ላውጋው።
ጥያቄ አለኝ አንዴ።
Okay ዴቫ ሄደሽ።
Okay ጥያቄ ምንድን ነው? አሁን እህታችን እንዳስረዳችን ከሆነ እኔ ሰማሁት maybe ስህተት ካልሆነ የመጀመሪያው ሁለተኛው ላይ ስትገናኙ ሰዎች ሲያስገቡ እየገባ ነው ደርሶኛል እያልክ ነበር እያለች ነበር። እሱን clear እንዲሆን ነው ፈልገው። ደርሶኛል፣ ገብቶኛል፣ ገብቷል ምናምን እያልካት ነበር። አሁን እሷ
ያ የገባችን ያችን 300 ብር ነው። እኔ ጋ የገባውን እኮ ያ 300 ብር ነው።
ላውጋው ጥያቄ ልጠይቅሽ አንድ ብቻ። ዴቮ እንዳለው እኔ አሁን usually እርዳታ የተወሰነ ሰብስቤ አውቃለሁ በራሴ በ life ኤ ሀቅ ነው የምነግርህ። ግን I will never እኔ promise የገባውን ነገር እኔ ምን በእኔ ነው የምነግርሽ። Majority time when I tell somebody, oh እጄ ላይ 21 ሺህ ብር አለ፣ 500 ብር ካለ ካልኩኝ እጄ የገባውን ነው usually announce የምናደርገው። So አንተ basically የምትለው ምንድን ነው? Promise የገቡትንም ጨምረን የነገርከው።
አጠቃላይ ቃል የገቡት እግዚአብሔር ብሎ ቃል የገቡት ከሰጡሽ አጠቃላይ 1500 ብር አለ። እነዛ ከገቡልሽ በአንድና አንድ ይሆንልሻል። እግዚአብሔር ብሎ ቃል የገቡት ከሰጡሽ ነው። ይህንን ቃሌን ራሱ
Okay ሳራ፣ አሁን እሱ በሚለው ላይ መልሽ። እሱ ያለሽ ገብቷን ነው የሰጡሽ ቃል ከገባ
አሁንም ቢሆን እኮ ሰዎቹ ይኖራሉ። Receipt ካሏት እኮ ተሙኔ ችግር የለብኝም።
አዎ፣ አይ እሷ ትናገር። ቆይ ላውጋ አንዴ ምንድን ነው ያለሽ? ይኸው እዚህ ፊት ለፊት ነው ያለው። እሱ ያለሽ የሰጡት ቃል የገቡት ከሰጡ 1500 ነው። እሱን እልክልሻለሁ። ለጊዜው ግን 300 ነው የገባው ነው ያለሽ።
የገባላት 1500 ዶላር ደርሷል። ስለዚህ የቀረውን ቀስ ብለን እንሰበስባለን። በዚህ በገባው ይጀመርላት እልክላታለሁ ነው ያለው።
ያው
አይ ለዚህ 300 የላኩም።
የሚባል አላነሳም።
እንደዛ ካሉሽ ይኸውልሽ አሁን እዚህ ጋር 5000 አለ የገቡ የላኩልሽ ቃል ገብተው ለላውጋው ልከናል የሚሉ ካሉ receipt ይላኩላት። እኔ ችግር የለብኝም፣ ለሽ 500 ችግር የለብኝም፣ ይላኩልሽ፣ እኔ እሰጣለሁ። ግን ያልገባውን ደግሞ ገብቷል ብዬ አልሰጥሽም። ያ የኔ ባህሪ።
አዎ አሁን ስለዚህ የሚሆነው ምን መሰለሽ፣ አሁን ላውጋው መረጃ ነው። መረጃ ካለ ይከፍልሻል፣ ግዴታ ነው። ስለዚህ የላኩ ሰዎች ቀጥታ ለጆከር or ለኔ or ለአላዛር እዚህ ውስጥ ላሉት ለሁሉም የላካችሁ ሰዎች ካላችሁ አይ ላውጋው ብር አስቀርቷል ተብሎ እሱ እንዲጠየቅ የላካችሁ ሰዎች ካላችሁ
Screenshot አድርጋችሁ ላኩልን።
አዎ ላኩ። የዛኔ ላውጋው ነው ብሩ የበላው ማለት
ነው። አንድ ነገር እዚህ ላይ አላዘር፣ ሁላችሁ ይሄ ብር አሁን 300 ዶላሩን ራሱ ላክልኝ ካለችው ስንት ወሩ ነው? ምሳሌ እርዳታ ይሰበሰባል። እርዳታ ሲሰበሰብ እርዳታ ላይ የምትሰሩ ሰዎች እኔም አያለሁኝ የደረሰህን ነገር አይደለም ላክልኝ ብሎ ሰውየው ወዲያው እች ልጅ 10 ዶላር ራሱ ለሷ እንትን አላት። በዛ ሰዓት ችግር ላይ ናት፣ ተርባለች። እሱ ሆኖ እያለ አሁን 4 ወር ሊሆነው ነው ማለት ነው። እነዚህ ሰዎች ቲክቶክ ላይ ላይኖሩ ይችላሉ፣ ሊረሱት ሁሉ ይችላሉ። ለሀቅ ነው እዚህ ጋር እውነት ነው፣ እውነት ነው፣ እውነት ነው ብለን ነው የምናልፈው። ይሄ ሰው
ሁላችሁም እዚህ ጋር 5000 ሰዎች ልታውቁት የሚገባው ነገር ላውጋው
በጣም ውሳላቅ መልሷት
መልሳት አለ ችግር የለም ማለት ስለዚህ ተምዬ ይሄን ነገር አሁን ይረሱታል።
Sorry።
አሁን ከሌ ቤት ረስቻለሁ አይደል? ከወር በፊት ያለውን እኛ ራሱ እንረሳለን። ብዙ ጊዜ እዚህ የምንጠቀመው ሰዎች
ታሙ ያው ቀላሉ ነገር ላውጋው በጣም ጥፋተኛ ነህ። በጣም ማለት ጥፋት ነው ያጠፋው። አንደኛ ትልቁ ጥፋት ምንድነው? እዚህ አሁን ልጅቷ already runaway ናት። Already አሁን እቺ ልጅ ፖሊስ ከያዛት አስሮ እዚህ ሀገር 6 ዓመት አስሯት ከዛ deport ነው። ይሄን ነገር ወረቀቷ እንዲበላሽ አድርጋችሁታል። እንዳይሰበሰብላት እኛ እንሰበስባለን ብላችሁ ልጅቷን even ሌላ ሰው እርዳታ እንዳትጠቅ እንዳንተ አውላላ ሜዳ ላይ ጥላችኋታል። ሁለተኛ ነገር ላውጋው ትልቁ ጥፋትክ ምንድነው? እኔ ቤት እንኳን ከመጣችሁ almost የዱባይ ምህረት አዋጁ 4 ወር፣ አሁን አምስተኛ ወሩ እየመጣ ነው። በቃ አልቆ 4 ወሩ እንትን ብሎ አልቆ ማለት ነው። 350 ዶላሩን አስገባልሻለሁ ባልካት ሰዓት እንኳን ብታስገባ አንደኛው ትልቁ ስህተት የ2 ወር ቪዛ ነው ያስጀመራችሁላት። አልቀጠላችሁም፣ አላሰራችሁላትም። ሁለተኛ ነገር ደግሞ ላውጋው ይሄንን ብር እንኳን 3 ወርና 4 ወር ሆኖታል መስጠት ነበረበት። ይሄ ስህተት ነው። ይቅርታን በሏት። የምትክሳትም ነገር ካለ ክሳችሁ ልጅቷ ወረቀቷ ማግኘት አለባት።
ያ እኔ የምለው እሱ ነው። የላውጋው እንደው አንተ ምል
እሺ፣ እኔ የጀመርኩትን ልቀጥልና እኔ
ጆካዬ ቆይ፣ እንደ ይቅርታም አሁን ይሄ ማለት fair አይደል እንደተባለ
ይቅርታ አሁን ደረሰኝ የተጠየቀውን ነገር ነው። ደረሰኝ 4 ወር ሆኖታል፣ ይረሳል።
እሱ ነው እኮ የምልህ። ቆይ ጆካ፣
እሱ ደረሰኝ የሚባለውን ነገር ተውትና ይህች 300ዋን ለምን አቆየባት? እሷ ነገር ላይ ጠበቅ አድርጋችሁ ጠይቁ። ለምን 1500ዋንም ሊበላት ይችላል። በቃ
እሱን ነው። ቆይ ጆካ፣ ስለዚህ ላውጋው አንተ እሱን በማድረግ ራስህ ታምናለህ። አላሚን እንደ human ነው የምለው ነው፣ አስገዳጅ ሳይሆን ያ ስህተት መሆኑን ነው የምልህ፣ ያቆየበት ምክንያትና ስህተት መሆኑን አንተ በራስህ
ነገር ግን አላጠፋሁም። ይኸውልህ ተሙ፣ አላጠፋሁም እያልኩ አይደለም፣ ግን ያጠፋሁበት ምክንያቴ ነገርኩ። እንደዚህ ስትሆንብኝ ያ ማለት ያልገባውን ገብቷል ስትለኝ ያንን ነገር ደግሞ አልሰጥም። ስለዚህ አንድ ነገር አንድና አንድ ምንድነው መጣች በየሰው ቤቱ ምን ትለኛለች? ሀቢባ ቤት እንገናኝ ስትለኝ እኔ እልህኛ ነኝ። Okay ሀቢባ ቤት ነው። ከሀበሻ የምጠላው ነገር ምንድነው? ስትለምኑ መሬት ላይ ወድቃችሁ ነው። ከዛ በኋላ ያቺ ቀን ስታልፍላችሁ ጭንቅላት ላይ አንተ እያዋራሁ አይደለም።
የተቸገሩ ሰዎች
ዝም በል።
ቆይ ጆከር፣ ጆከር፣ ጆከር።
እንደዛ አይ እዚህ ላይ ሁሉ ተቀምጦ ሀበሻ ብሎ ዝቅ አድርጎ የተቸገሩ ስህተት ነው።
መብቴ ነው። ምንም አያገባህም።
ኧረ በእናታችሁ።
እሺ ሂድ አንተ point ኡን ሂድ አሁን።
ይሄ የኔ point ነው። አበሻ ከኔ ጭምር ስንለምን መሬት ላይ ወድቀን ነው። ካለዛ በኋላ ደግሞ ቀኗ ስታልፍ እሪም በኋላ ያ የማንኛችንም አበሾች ልጨርስ፣ ይቅርታ ሳራ፣ ልጨርስ።
አንድ ነገር ልናገር፣ አንድ ነገር
ተሙ እንዳልከው አጥፍቻለሁ። እስከዛሬ ማቆየት እያለ ጥርጥር አጥፍቻለሁ። ያንን እኮ እኔ ሰው
በቃ እንደዛ እኮ ነው። ይኸውልህ አሁን መጀመሪያ ይኸውልህ አለ ቆይ ላውጋው አንዴ።
Tap tap አድርጉ ቤተሰብ።
ይኸውልህ ማን አሁን ዋናው አንተ እኮ በቃ simple እኮ ነው እልሁ። አሁን emotion ን እዚህ ጋር አታመጣውም፣ እሷም ትተዋለች። አንተ አሁን መጀመሪያ ከይቅርታ ጀምር አይደል? Fair በቃ ይሄን አድርጌያለሁ፣ I'm sorry፣ ተናድጄም ነው ይሄን በማድረጌ በጣም I'm sorry፣ እንደ አንድ ወንድም አጥፍቻለሁ፣ ብሩን ያቆየሁት በምንም ምክንያት ይሁን እሱ ስህተት ነው፣ ይቅርታ በላት። That's fine፣ ስለተጎዳች ማለት ነው። ከዛ ስለ ብሩ እናወራለን። ስለ rest ኡ ሰዎች receipt ሲልኩ ምናምን ካለ ሌላ ጊዜ የምትጠየቅበት ይሆናል። አይ እዚህም ሰው አለ አሁን receipt እልካለሁ የሚል ሰው ካለ፣ አይ ደግሞ further ሄዶ statement የሚያሳይ ምናምን የሚለው አለ። እንደዛም ካሉ ሌሎቹ ማውራት ይችላሉ። ለዚህ ግን ይቅርታ በላት በቃ፣ ምክንያቱም እሷ ስለተበደለች at the end of the day።
እንትን ችግር የለውም። ካጠፋሁኝ አጥፍቻለሁ። እስከ ዛሬ ማቆየቴ ጥፋት አይደለም ልልሽ አልችልም። አጥፍቻለሁ። ግን ያጠፋሁበት በእልህ ነው። እልሁም ደግሞ በቃ አብዩዋ ቤት ስትኝ አብዩዋ ቤት የምንገናኝ ከሆነ በቃ የትም ምንም አይነት ማውራት የለብንም። ስለዚህ ለዛ ጥፋተኛ ነኝ፣ ይቅርታ አጥፍቻለሁ። Statement ለምትለው እኔ ይቅርታ አድርግልኝ ተሙ፣ የባንኪን statement ለማንኛችሁም አላሳይም።
Okay፣ አይ እሱ ያው ያንተ መብት ስለሆነ አይ thank you ስለ ይቅርታው። ሌላ የምታወሩት ካላችሁ አውሩ።
እኔ ምንድን ነው የምለው፣ እኔ አንድ ነገር መናገር የምፈልገው ላውጋው ብሩን hold ማድረግ 300 ምናምን ያስተፋት ነው። I hope you know that ማዳው you know I'm you my nigga, but ለድሀ 300 እንኳን ለሱ አይደለም ለእኔም ከባድ ነው። ታውቂዋለሽ፣ አንዳንድ የሚከብደን ቀን አለ። አሜሪካም ያለ 300 ብዙ ነው። ግን my point is የፈሰሰው አይታፈስም። እኔ ልክ ጆከር እንዳሉ ጆከር እውነቱን ነው ያለው። የዛሬ 3 ወር 4 ወር receipt ማንም ፈልጎ አያመጣም። It's already too late ተሙዬ፣ I'm being honest with you ማለት ነው። ጆከር ትክክል የተናገረው እንኳን አይደለም ቢሶ last week ሄለን ራሱ የተዋጣውን ብጠይቋቸው receipt ኡ ላይ ኖራቸው ይችላል።
አይ እሱ አላዛር Zelle እስከሆነ ድረስ bank statement ላይ ታገኛለህ።
አይ ነው ከላኩማ ትከፍላለህ እኮ ችግር የለም። እኔማ ቢልኩልንና እኮ ብናስከፍል እኮ ደስ ይለኛል።
ሁለተኛ መያዝ ያለባችሁ ነገር እዚህ በልክ ምናምን እቺ ሚስኪን ምናልባት እኔ የተሻለ ህይወት አለኝ፣ የተሻለ ህይወት ስል እንደዛ አይነት ነገር ከሆነ ያችን 350 ጥሎ ላይ ላይ ገብቶ አደረገች ብሎ መናገር አይችልም ወይ ነው?
ገብቷ ገብቷ።
ቤት አለ ቤት አለ።
ኧረ ማነው?
ማነው የገባብን? በእናትህ።
ያው ልክ አሁን ቀላል ነገር ለልጅቷ የሚያስፈልጋትን ነገር ነጥቡን እሱ ጋር እናድርገውና ልጅቷ ትላንት እና ግርማ
አንድ ጊዜ ልናገር ብላለች። ተሙ አስቆማት ነው። እሺ ትቀጥልና እንስማትና መስዬ ሀሳባችን
አሁን ያለችበት ቀራማ በቀን እየቆጠረባት ስለሆነ እግሯን ታማለች። ነገ ፖሊስ እንኳን ሊይዛት ቢል እች ልጅ ሮጣ ልታመጣ አትችልም። እግሯን ያማታል። ስለዚህ አሁን ሁላችሁም እነ ግርማ ሞተ ላይ ትላንትና እንደዚህ እንደ ጓደኛ ያዋጡላት አለ። የሚያስፈልጋት 3000 ዶላር ነው። እሱን አዋጡላት፣ ወረቀቷ ይሰራላት። በዚህ ካሷት። በዚህ ነው ልትካስ።
ስንት ነው ያልሽው? ስንት ነው የሚያስፈልጋት?
ዶላር።
ድምፅሽን ጠጋ አድርጊ።
3000 ዶላር፣ 3000 ዶላር ማለት
3000 ዶላር እንግዲህ በሱ ምክንያት ነው እዚህ የደረሰ። ተምዬ አዳምጡ።
10,000 ድርሃም ማለት ነው እሱንም ቀራማ ምናምን ምናምን እሱንም discount አስደርጋ ሄደን እኛ discount አስደርገንላት ምናምን ሄድበት የታክሲ ወጪዋ ምናምን ሳይሆን 10,000 ድርሃም ነው የሚያስፈልጋት። ይሄንን ትላንትና እነ ግርማም የጀመሩት አለ፣ እዛ ላይ እንትን አድርጋችሁ ልጅቷ ትካስ። ምክንያቱም በጣም ነው የምታሳዝነው። Even ኢጃዛ ቤት እየተራበች
መሲ ለአንቺ ጥያቄ መሲ ለአንቺ ጥያቄ ያለኝ ምን መሰለሽ፣ maybe clear ከሆነ ማለት ነው።
ነው ምግብ ላኪልኝ።
እቺ ልጅ ይሄን ያህል ወር ስትቀመጥ ከፖሊስ እያመለጠች እየተሯሯጠች ምን እየተሰራ ነበር? ሌላ ቦታ ሰዎች እያጭበረበሩ ገንዘብ ሲሰበሰብ በአንድ ቀን ትሯሯጣላችሁ። እቺ ልጅ ፖሊስ ሊያስራት ነው ምናምን ወሬው አያስፈልግም። ምን እየሰሩ ነው?
No, አንዴ እነሱ ያበላሹትን ልንገራ። የ2 ወር ቪዛ በመሀል አሰሩላት። ገባክ? ስህተት የተሰጠ የ2 ወር ቪዛ ሄደው የ2 ወር ማለት የጉብኝት እዚህ ሀገር ሆና የ2 ወር ቪዛ አሰሩላት።
አሰሩላት።
ማሰራት የሚገባት 2 ዓመት ሲኖርባት ማለት
Mute አድርግ ሰውዬ።
እነማን ያሰሩላት?
አላሰራንም አላሰራንም።
እነማን ያሰሩላት?
የ2 ወር ቪዛ ነው ያሰራችው።
መሲ መሲ ቤቤ listen ላውጋው እኔ ላውጋው ብር ሳይልክ እንዴት ነው ወረቀት የሚያሰራላት? ዜሮ ሳይልክላት ቤቤ it doesn't make no sense።
እሷ ናት እንጂ እራሷ ናት እንጂ የ2 ወር ቪዛ እንትን ያስባለችው።
ሌላ ሰው ነው ያሰራላት።
የንግግር ስህተት ነው፣ እሷ አይደለም ያለችው
እኮ እንዲጣራ ብዬ ነው።
አሁንም አንድ ነገር ዳዊት አሁን የጠየቀው ጥያቄ አለ።
ላውራ የሆነ ማስተያየት
አንዴ ቆይ guys።
ላውጋው ይኸውልህ አንድ አስተያየት።
ዳዊት ለጠየቀው ጥያቄ እኔ መልስ ልስጣችሁ አንድ ጊዜ።
እሺ አንዴ ጆከርዬ ጆከር።
Okay፣ እኔ ይሄንን ብቻ ብዬ mute ላድርግላችሁ። የት ነበራችሁ? እኔ ትላንት ነው የሰማሁት፣ ትላንት ነው ያየኋት።
እኔም አሁን አንተ ስቶሮ ጠዋት ነው ማታ
በቃ እኔ ትላንት አየኋት፣ guest ላይ ገባሁኝ። በቻልኩት አቅም መጣሁ እዚህ ጋር ላዘር ቤት ላይ። ዳዊት ከቻላችሁ አንተም ጥራ፣ አንተም ጥራ። ትላንት ማታ ሲደወልለት ያልደወለ ሰው አለ እዚህ ጋር? መሲ ስንት ጊዜ ነው የደወለችው? ካርድ ሌላ ሀገር ነው ያለችው። ካርድ ሞልታ ስንት ጊዜ ነው የደወለችው? ሌላ ጓደኛው የሆነች ሴት መጨረሻ ላይ አለ፣ ቴዲ አለ፣ ግርማ ሞቶላ አለ። ልክ ደውላለት ና ሲባል ሀቢባ ቤት አስገባለሁ ማለት
ነው። እኔ እንዳንተ እንደዛ የምሳደብ ጋጦጥ አይደለሁም። ስልክ አላነሳውም ለማለት
አላዘር አላዘር አታሰድበኝ።
አንዴ ላውጋው።
አይ no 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 ዴቫ
ጋጦጥነት ስርቆት እንጂ እኔ መናገር ሀቅ ተናግሬ ሌባንና እንዳንተ አይነት ሌባ ነው የምናገር።
አዎ ደውሎልኛል፣ አንስቻለሁ፣ አላነሳውም።
ስለዚህ እኔ እየተናገርኩ ለምን mute አታደርግም?
አይ ተሳደበ ምናምን አትበል፣ ያላልኩትን አትበል።
በቃ አብሽር አብሽር።
ራሴ ስለዚህ እሱ ነገሮችን አምታቶ መውጣት ነው የሚፈልገው።
አንድ ደቂቃ ስጡኝ፣ አንድ ደቂቃ
ሁላችሁም አንዴ ዝም በሉና website ን አንዴ እስቲ እድል ስጡት።
አንድ ደቂቃ ስጡኝ። አሁን
ሄሉ ማንን አስወርጄ ነው ማስገባሽ? Text የምታደርጊልኝ baby እንዴ? አስገባችኋለሁ። ታች ያላችሁ እዚህ ጋር ያለው ሰው ነው የምችለው። ሁላችሁም አስገባኝ አስገባ መና መጋቡት የት ነው? አናቴ ላይ ልትገቡ ነው።
ችግር የለው፣ እኔ እለቅላችኋለሁ። Website ያውራል።
እሺ ምንድነው? ሰላም ብያለሁ ሁላችሁ።
እኔ ሀሳቤን ሰጥቼ እለቃለሁ። እሺ አባቴ አትቻና ሀሳባችን እየሰጠን።
Okay፣ የኔ አስተያየት ምንድነው? ላውጋው statement ኡን ማሳየት ባይፈልግም ሌላ አማራጭ አለው። እሱ ምንድነው? Zelle ሲገባ message ይመጣል። ስለዚህ ያን screenshot አድርጎ የገባለትን በ message ያለውን ስልኩ ላይ እሱን ቢያሳይ ብታሳይ ራስን clear ታደርጋለህ ብዬ አስባለሁ። ግን አላሳይም ካልክ ግን ሰውም ወደ ሌላ ነገር ይወስድብሃል። I think ያኛው ወይ የተሻለ ይመስለኛል። Statement ን በእርግጥ ለማንም ሰው ማሳየት አለብህ ብዬ አላምንም። ነገር ግን በ message የመጣልን ስልክ ላይ በዛን ቀን የገባውን ብር እንዳለ የገቡትን screenshot አድርገህ ብታሳይ ለአንተም clear ይሆናል ብዬ አስባለሁ። ሌላው ደግሞ አስገባን የምትሉት ሰዎች ኑና አስገብተናል ብላችሁ receipt ማሳየት ነው። ቀላል ነው በቃ። እናንተም ሁለቱም fair መሆን አለበት ብዬ አምናለሁ።
Nice፣ አሪፍ ነው እሱ። Okay ቢኒ ቀጥል።
Okay፣ website ከጨረስሽ thank you ዴቫዬ። አይ እኔ በነገራችን ላይ እንደዚህ በሰዎች ነገር ላይ ምናምን ገብቼ ሀሳብ የምሰጥ ሰውም አይደለሁም። ግን እቺ ልጅ ትላንትና አይቻት በጣም ነው ያዘንኩት። እነ ጆከር ነበሩ፣ በጣም እያለቀሰች ነበር እና ለቅሶዋ በጣም ነው የሚያሳዝነው። እና ይሄ ለቅሶዋ ራሱ ላውጋው ለአንተ ምንም አይጠቅምህም። የቀረ ብር ካለም ዛሬ ነገ ሳትል 300 ብሩን አሁኑኑ Zelle አድርግላት። የቀረው የምትረዳው ነገር ካለ ደግሞ አስተባብራችሁ እኛ የምናግዘውን እናግዛለን። ልጅቷ ህይወቷ ይስተካከል። አሁን እቺ ልጅ ብዙ ነገሮቿ ተበላሽቷል፣ ህይወቷ ተበላሽቷል በዚህ ምክንያት ማለት ነው። እዛ ጋር ደግሞ በሰው ሀገር ላይ ወረቀት ሳይኖር መኖር እንዴት አይነት ከባድ እንደሆነ ሁላችንም እናውቃለን፣ አረብ ሀገር ላይ ማለት ነው።